ኢህአዴግ ቤት ውስጥ የተፈጠረው ምንድን ነው? ችግር ጠማቂስ ማን ነው? በበኃይሉ ሚዴቅሳ ፍስሐ ጽዮን። ሰሞኑን አስቀያሚ ስሜት ላይ ስለነበርን ቆዝሜ ከርሜያለሁ። ብሔራዊ ሐዘን ላይ ስለነበርን ጠጠር ያለ ፖለቲካ መጻፍ አልፈለኩም። አሁን ግን ሐዘኑ ባይለቀንም ወደ ጉዳይ ተመልሻለሁ። እንዲህ ስልም እጠይቃለሁ። በእርግጥ በኢህአዴግ ቤት ውስጥ ምን ተፈጠረ? በቅድሚያ ይህን ጥያቄ ለምን እንዳነሳው ልጥቀስ። የኦሮሚያ መግለጫና የጠቅላይ ሚኒስትሩና ምክትላቸው ከመግለጫው የተቃረነ ሐሳብ ያነሳው ጉዳይ ነው ዋነኛው አጀንዳ። ባሳለፍነው ሳምንት በወጣው የኦሮሚያ ክልል መንግስት መግለጫ የአዲስ አበባም ሆነ ተያያዥ ጉዳዮች በቅደም ተከተል ምላሽ እንደሚያገኙ የተስማማንባቸው ጉዳዮች ነበሩ ብሎ ነበር። ከዚያም ነገር ግን በአዲስ አበባና ኦሮሚያ መካከል ያለው የወሰን ጉዳይ እልባት እስከሚያገኝ ድረስ የኦሮሚያን ወሰን ተሻግረው የተሰሩ መኖሪያ ቤቶች በዕጣ መተላለፋቸው ተቀባይነት የለውም ሲል እቅጩን ተናገረ። ቀጠለናም መኖሪያ ቤቶቹ በዕጣ ለተጠቃሚዎች የማስተላለፍ ሂደት እንዳይተገበር አቋም ይዟል። በአዲስ አበባ ጉዳይም ከወሰንና ቤቶች ጉዳይ በዘለለ የከተማዋን የኦሮሞ ባለቤትነት ለማረጋገጥ የተጀመሩ ስራዎችን አጠናክረን እንቀጥላለን የሚለው ጉዳይም በዚሁ በአቶ ለማ መገርሳ መንግስት የወጣ መግለጫ ነው። በተለይ ሁለተኛው አንቀጽ ላይ የሰፈረው ሐሳብ ለየት ያለ ሐሳብ ያለው ይመስለኛል። የከተማዋን የኦሮሞ ባለቤትነት ለማረጋገጥ የሚለው ቃል አዲስ አበባን የኦሮሞ ለማድረግ እየተሰራ መሆኑን የሚገልጽ መሆኑን ነው። ከዚያ በኋላ ነው ጠቅላይ ሚኒስትሩና ምክትላቸው ተከድተናል የሚል ይዘት ያለው ንግግር ያደረጉት። ባሳለፍነው ሳምንት በሴቶች ቀን ላይ በአዲስ አበባና በባህር ዳር ሁለቱም መሪዎች ያደረጉት ንግግር ከዚህ ከኦሮሚያ መግለጫ ጋር ፍጹም የተቃረነና አካታች ነው። ይልቁንም አብረው ከርመው አሁን ሸርተት ያሉ ሰዎችን ጠቅላይ ሚኒስትር አብይ ጥቂቶች ብለው ሲጠሯቸው፣ አቶ ደመቀ ደግሞ ችግር ጠማቂ ብለዋቸዋል። ይሄኛውን ጉዳይ እንመለስበታለን። በቅድሚያ ስለ አዲስ አበባ የተነሳውን ሐሳብ እናስቀድም። በአፍሪካ ህብረት አዳራሽ በተካሄደ የሴቶች በዓል ላይ ጠቅላይ ሚኒስትር አብይ ካርቱም ብዙ ኢትዮጵያውያንን መያዟንና ናይሮቢም በርካታ ሶማሊያውያንን ማስጠለሏን ጠቃቅሰው አዲስ አበባ እንኳን ለኢትዮጵያውያን ለአፍሪካም የምትበቃ መሆኗን አነሱ። ነገሩ የሚያሰባስብ እንጂ የሚለያይ መሆን እንደሌለበትም መከሩ። በዚያው ቀን ማታ በአቶ ገዱ አንዳርጋቸው የሽኝት ፕሮግራም ላይ የታደሙት አቶ ደመቀ ደግሞ በመሰረቱ አዲስ አበባ ሁሉም ነዋሪዎች በእኩልነት የሚጠቀሙባትና የሚበለጽጉባት የጋራ መዲናችን ናት ሲሉ በአጽንኦት ተናገሩ። ይህ የሁለቱም መሪዎች ንግግር የተደመጠው እንግዲህ የአቶ ለማ መገርሳ መንግስት አዲስ አበባን የኦሮሞ ለማድረግ እየሰራን ነው የሚል መግለጫ ካወጣ በኋላ ነው። የሁለቱም መሪዎች ንግግር 100% ከክልሉ መግለጫ ጋር ይጣረሳል። የኔ ብቻ ነች የሚልና የጋራችን ነች የሚል የይዘት ልዩነት ያለው ነው። ሌላው በዚህ ቀን ሁለቱም መሪዎች በተለያየ መድረክ የተናገሩት ንግግር ይዘት ተክደናል የሚል መንፈስ ያለው መሆኑ ነው። ድልን ብቻ የመጋራትና ሽንፈትን የመሸሽ አባዜ እንዲወገድ ልጆችን አስተምሩ። ሰው ማለት ለችግርም ኃላፊነት የሚወስድ፣ ድልን በወጉ የሚጋራ እንጂ እፍታ እፍታውን እየላሰ ድስት ማጠብ ሲመጣ የሚሸሽ አለመሆኑ ልጆቻችሁን አስተምሩ። ይህ ከጠቅላይ ሚኒስትር አብይ ላይ የተወሰደ ንግግር ነው። ድል ሲመጣ አለው እያለ እፍታውን የላሰ፣ አሁን ግን ክፉ ቀን ሲመጣ የሸሸ አንድ የሆነ አካል እንዳለ ለመጠቆም እንደነገሩን ምንም ጥርጥር የለውም። ይህ የእርሳቸው ንግግር በምክትላቸው እንዲህ ተደግፏል። አንዳንዱ ዘመኑን በግሉ ቁመት ልክ ሰፍቶ ሲጎድል ግጭት ጠማቂ፣ ሲሞላ መፍትሄ አፍላቂ ሆኖ የለውጡ አባወራነትን ለብቻው ተከናንቧል። የአቶ ደመቀ ንግግር ካለቃቸው ትንሽ ጠንከር ያለ ይመስላል። ዶክተር አብይ ድልን ስንቋደስ ከከረምን በኋላ ችግር ሲመጣ የሸሸ አለ ያሉት አካል በአቶ ደመቀ ችግር ጠማቂ ተብሎ እየተፈጠሩ ካሉ ቀውሶች ጀርባ ይሄው ኃይል እንዳለ በገደምዳሜ ነግረውናል። ይህ ሁለቱም መሪዎች አንድ የከዳ አካል እንዳለ የሚጠቁም ግዙፍ መናበብ ነው። ይሄ አካል ማን ነው የሚለው በቀጣይ ጊዜ የሚነገረን ይሆናል። አብዮት ልጆቿን በልታም እንደው እንሰማለን። ጠቅላይ ሚኒስትር አብይ በተለይ ለአንድነት ኃይሎች፣ የኢትዮጵያውያን አንድነት ወዳጆች ዝምታ ጥቂቶች እንዲጮሁና ብቻቸውን እንዲደመጡ እያደረጋቸው ነው። ዛሬ እንደ ዋዛ ብቻቸውን የሚደመጡ፣ ለትውልድ የማያስቡ፣ የአንድነት ብርታት ያልገባቸው፣ ከሶማሊያ እንኳን መማር ያልቻሉ ሰዎች ይዘውን እንዳይጠፉ ለኢትዮጵያ አንድነት በጋራ እንስራ ሲሉ ጥሪ ባቀረቡበት መድረክ የኔ ልጅ በርታ በርታ የሚሉ ቲፎዞዎች ስናሸንፍ እንጂ ስንሸነፍ ቀዳሚ ወቃሾች እነሱ ናቸው። ጥቂቶች ብቻቸውን እንዳይደመጡ ብዙሃን ይተባበሩ ሲሉ በተከፋ ፊት እልህ በያዘው አንደበት ተናግረዋል። እንዲህ ያለው ነገር በእርግጥ በኢህአዴግ ቤት ምን እየተከናወነ ነው ብለን እንድንጠይቅ የሚያደርግ ነው። መካካድ፣ መጠላለፍ ወይስ ሌላ? ጊዜ እስኪመልስልን ማኪያቬላዊውን አስተዳደር በማኪያቬላዊ ትንተና እንቆዝምበታለን። አበቃው።